ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመምጣት አንቱ የአላህ መልእክተኛ ሆይ፣ አባቴ ሳያስፈቅደኝ ገንዘቤን ተጠቀመበት ብሎ ስሞታ ቀረበ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አባቱን ይዞ እንዲመጣ ነገሩት። አባትየውን ሲጠሯቸው ለምን እንደሆነ ጠየቁ። ልጃቸው ቅሬታ አቅርቦባቸው መሆኑንም ሰሙ። እጅግ በጣም ቅር አላቸው። ሲመጡ በመንገዳቸው በልባቸው የተሰማቸውን በግጥም መልክ አሉት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዳሉበት ቦታም ሄዱ። ቦታው ላይ ከመድረሳቸው በፊት ጅብሪል ዓለይሂ ሰላም ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክት ይዞ ብቅ ብሏል። አባትየው ሲመጡ አስቀድመህ በልቡ ይል የነበረውን ትጠይቀው ዘንድ የአላህ ስብሓነ ወተዓላ መሽዓ ነው አላቸው። አባትየው ድምፅ አውጥተው ባይናገሩትም የልብ አዋቂው ጌታችን አላሁ ስብሓነ ወተዓላ ስሞታቸውን አድምጧቸዋል። ለእኛ መማሪያ ይሆን ዘንድም መላኢካውን ጅብሪል ዓለይሂ ሰላም ላከልን። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ጉዳዩ ላይ ከመግባታችን በፊት ስትመጣ በልብህ ትለው የነበረውን እንድትነግረኝ እፈልጋለሁ አሉት። አባትየው በመገረም አንቱ የአላህ መልእክተኛ መሆናችሁን እመሰክራለሁ፣ እውነት ነው። በመንገዴ ስመጣ አዝኜ በውስጤ ሳወራ ነበር። በልቤ ብናገረውም አላህ ሰምቶኛል። አንተም ሐቅ ነህ፣ ጌታህም ሐቅ ነው አሉት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ነበር ትናገር የነበረው ብለው ጠየቁት። አባትየውም ያሉትን ተናገሩ። ልጄ፣ አንተን ከወለድን ጀምሮ ለኛ መኖር ትተን ላንተ መኖር ጀመርን። አንተን ለማስጠለል ነፋስን ታገልን። ቅዝቃዜ እንዳይነካህ በረዶ ላይ ሰራን። ፈገግታህን ለማየት በማታ ሰራን። ሙሉ ሌሊት እንደ እንስሳት ለፋን። የወጣትነት ጉልበቴን አድክሜ አጥንትህን አጠነከርኩ። ላንተ ወጣትነት ስለፋ እኔ አረጀሁ። ጀርባዬን አጥፌ ጀርባህን አቀናሁ። በእግርህ ቆመህ እንድትሄድ ስለፋ እግሮቼ ኃይል አጡ። እጆችህ ሲጠነክሩ የኔው ይንቀጠቀጥ ጀመር። ላንተ ስል ደከምኩ፣ አንተ ግን አመጽክብኝ። ላንተ ስል መድከሜ፣ ዱዓ ማድረጌ፣ እረፍት ማጣቴ እያደር እገዛ ይሆነኛል ብዬ አስቤ ነበር። ነገር ግን ወጣትነት አንተ ላይ ሲነግስ እኔን እርጅና ጨረሰኝ። ወጣትነት ላንተ ውበት ሲለግስህ እርጅና እኔን አረገፈኝ። እርጅና ቢጠናብኝ ፊትህን አዞርክብኝ፣ ባሪያህ አደረከኝ። እኔ ታዛዥ አንተ አዛዥ ሆንክ። የ30 ዓመት ልፋቴን አስዋሸሁ፣ አባትነቴን ረሳሁ፣ ባሪያ ሆንኩኝ። ልጄ ቢሆን ኖሮ ይሄን አያደርግም ብዬ አሰብኩ። በብርድና በሞቃት ቀን ከሌሊት መልፋቴን ረሳሁ፣ ስሜቴንና ደስታዬን ቀበርኩ። ዛሬ ላይ አንተ አለቃዬ፣ እኔ ደግሞ ባሪያ ሆንኩኝ። እሺ ባሪያህ መሆኔን ልቀበል፣ ግን ጎረቤትህም ጭምር ነኝ። ሰው ጎረቤቱን ይጠይቃል። ተመልከተኝ ዛሬ እያለቀስኩ ነው ብለው በሲቃ ድምፅ ተናገሩ። የአባትየውን ቃላቶች አማርኛ ችሎ አይገልጸውም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን ሲሰሙ አለቀሱ። የልጁን ኳሌታ አጥብቀው ያዙትና ከዚህ ጥፋ፣ አንተም ሆነ ያንተ ንብረት ያባትህ ነው፣ የኔ ነው የምትለው ሁሉ ያባትህ ነው አሉት። ሙስሊም ወንድሞችና እህቶቼ የአባቶቻችን ሐቅ እንጠብቅ። ለኛ ብለው የደከሙትን አላህ ብቻ ነው የሚያውቀው። አባት ቀልብ ያደረገበት ልጅ አያልፍለትም፣ ዱንያም አኼራውም አያምርም። የአባቶችን ሐቅ ከሚጠብቁት ሙእሚኖች አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ።